ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር ይመስገን በደንብ ተሽሎኛል። ሁላችሁም ያሰባችሁኝ ሁሉ እግዚአብሔር ያስባችሁ። በጣም አመሰግናለሁ። ወደ ጉዳይ እገባለሁ ማለት ነው። ያው ፀጉሬ ብዙ ጊዜ ተነጋግረናል። ስለዚህ እየተነቃቀለ ስለነበረ ያው አሁን ቢቆምም አሁን ፀጉሬን ለማብዛት ወይም ደግሞ ወደ ነበረበት የጤና ሁኔታ፣ በጣም ጤነኛ ፀጉር ነበረኝ ታውቃላችሁ። ስለዚህ ወደ እሱ እየመለስኩት ነው። ጥሩ ውጤትም አለው። እንግዲህ ዛሬ በጣም የሚስማማኝ ግን ለሽታው ብዬ የማልወደው ወይም ደግሞ ያው ሽታ ስላለው የማልወደው ነገር ነው ማለት ነው። ግን በጣም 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 ለፀጉር መነቃቀል በጣም የሚጠቅም ነው። በዶክተሮች ወይም ደግሞ በቆዳ ወይም ደግሞ በፀጉር ሳይንቲስቶች በጣም የተረጋገጠ ነው። በየቀኑ ለሚጠቀመው ሰው ከስድስተኛው ቀን ጀምሮ ውጤቱን የሚያሳይ ነው። ወይም ደግሞ ስራውን የሚጀምር፣ ውጤት የሚያሳይ ሳይሆን አንዳንድ ጊዜ አንዳንድ ነገር ስንጠቀም ወዲያው ውጤት አያሳየንም በምንም ምንም ተአምር ምንም አይነት ነገር ማለት ነው። ስለዚህ ይሄ የሽንኩርት የፀጉር ውህድ ወይም ደግሞ ሽንኩርቱም ለብቻውም ብዙ ታውቃላችሁ የሚሸጥም አለ፣ የሚሸጥ በእቃ የሚሸጥ አለ። ግን እሱን አልገዛም፣ እኔ ብሆን አልገዛም። ታውቃላችሁ ቤቴ ነው የምሰራው። ስለዚህ እሱ የሚሸጥ ራሱ እቃ አለው ማለት ነው። እሱም በየቀኑ ለሚጠቀመው ከአንድ ሳምንት ከስድስተኛው ቀን ጀምሮ ስራውን ይጀምራል፣ መስራት ይጀምራል ማለት ነው። በተለይ ለወንዶች ፀጉራችሁ ገባ እያለ ለመጣ፣ ፀጉራችሁ ለሚሳሳ በጣም አሪፍ ነው። እኔም በጣም ስለሚስማማኝ ያው ከዚህ በፊት ተቀብቼዋለሁ፣ አሳይቻችኋለሁ። ብዙዎቻችሁ ግን ያላችሁኝ ልክ እንደኔው ነው፣ ይስማማኛል፣ በጣም ወድጄዋለሁ፣ ግን ሽታው በጣም ያስቸግረኛል ያላችሁኝ ያላችሁ። ስለዚህ ዛሬ ትንሽ አሰራሩን አሳያችኋለሁ በሚጠቅም ሁኔታ ማለት ነው። ምን እንደተጠቀምኩኝ አሳያችኋለሁ። ሽታ ያለው ነገር ብዙም አልጠቀምም። ይሄንን ተቀብቼ ባስለቅቀው ይሻለኛል እኔ ሌላ ሽታ ያለው ነገር ከምጠቀም፣ ከኔ ከቆዳዬ ከ sinus ስላለብኝ፣ እንደገና ምንድነው አለርጂ ስላለብኝ ከሱ አንጻር ማለት ነው። ያው ፀጉሬ በደንብ እንደ በፊቱ አሁን ከዚህ ከመሀሉ ጋር በጣም እየወጣ ነው። እንደምታዩት የመሀሉ ጥቅጥቅ ያለ እየሆነ ነው። ከዛ መጨረሻ ላይ የእንትን ያለ የተነቃቀለው እየበዛ እየበዛ ሲመጣ ፀጉሬን ጫፉን በደንብ አድርጌ እቆረጠዋለሁ ማለት ነው። ለአሁኑ ምንም ችግር የለውም። ከዛ እየተቆረጥኩኝ ከዛ እኩል እየሆነ እኩል እየሆነ ይመጣል ማለት ነው። ስለዚህ እዚህ ጋር ሰርቼው ጨርሻለሁ። አሰራሩን አሳያችኋለሁ። አብራችሁ
እሺ፣ እንግዲህ እዚህ ጋር የሚያስፈልገን አራት ነገሮች ብቻ ነው። ነጭ ሽንኩርት አለኝ፣ ነጭ ሽንኩርት እጠቀማለሁ። አንድ ቀይ ሽንኩርት ወይም ደግሞ ውጪ አገር ለምትኖሩ ይሄኛውም ይሆናል፣ ቀዩም ይሆናል። አንድ ደግሞ እንትን አለኝ፣ ምንድነው ሙዝ አለኝ። ሌላ ደግሞ cloves ወይም ደግሞ ቅርንፉድ፣ ሌላኛው ስሙ ደግሞ ሚስማር ይባላል። እንግዲህ እነዚህን አራቱን ነው የምጠቀመው ማለት ነው። በመጀመሪያ ያው ሽንኩርታችንን በደንብ ልጠን ስለምፈጨው መፍጫ ለማታገኙ ፈቅፍቃችሁ ውሃውን ማውጣት ትችላላችሁ። ውሃውን አውጥታችሁ ከሙዙ ጋር መቀላቀል ትችላላችሁ። መፍጫ ለምትጠቀሙ ግን እንደ እኔ ሽንኩርታችሁን ከላጣችሁ በኋላ በመፍጫ አንድ ላይ እንፈጨዋለን ማለት ነው። ነጭ ሽንኩርታችንንም እንደዛው እንልጠዋለን። ከዛ ሙዛችንን ልጠን ያው ሁሉንም እየላጥን እናስተካክለዋለን ማለት ነው። እንግዲህ በአብዛኛዎቻችሁ መስኪ challenge እንጀምር እያላችሁ እየጠየቃችሁኝ ነው። እንግዲህ ይሄኛውን challenge ልክ እንደ challenge ለትንሽ ሳምንት ይሄንን ስለምጠቀም ይሄንን ትንሽ ልጨርስና እኩል አንድ ላይ challenge የምንጀምር ነው የሚሆነው። በዛውም ጾማችን የሙስሊም እህት ወንድሞቼም የክርስቲያን እህት ወንድሞቼም ጾማችን በደንብ ይለቅና ከዛ እንጀምራለን። Canola ና virgin olive oil ነው ያለኝ እዚህ ጋር። Canola በጣም ጥሩ ነው። ያው virgin oil ም olive oil ም በጣም አሪፍ ነው። ከፈለጋችሁ coconut oil መጠቀም ትችላላችሁ። የፈለጋችሁትን አይነት ቅባት መጨመር መጠቀም ትችላላችሁ ማለት ነው።
ያው ሽንኩርቱን ያው ከቢላ ጋር ትንሽ እንዴት እንትን እንደምል ታውቃላችሁ። ሁሌ ቢላ እንደቆረጠኝ ነው፣ ግን እኔም ደግሞ እንደዚህ እንትን ማለቴን አላቆምም። ትንሽ ሽንኩርቴን በተለቅ ተለቅ አድርጌ ቆርጠዋለሁ። እንደገና ደግሞ ሙዙንም እንደዛ ቆርጠውና አንድ ላይ እፈጨዋለሁ ማለት ነው። ያው ቅርንፉዱ ለመፍጨት በጣም አስቸጋሪ ነው። ቢሆንም ግን ዱቄቱ አለኝ። ዱቄቱን ከምጠቀም ግን በአብዛኛው ይሄንን ነው የምጠቀመው ማለት ነው። ከዛ ሁሉንም አንድ ላይ እጨምረውና አንድ ላይ እፈጨዋለሁ። በመጨረሻም ቅባት የምንፈልገውን አይነት፣ ይሄኛው canola ና የ olive oil ነው የምጠቀመው ማለት ነው። ኮኮናትም ከፈለጋችሁ የፈለጋችሁትን አይነት ቅባት ብትጨምሩበት በጣም አሪፍ ነው። ከዛ በኋላ እፈጨዋለሁ። ያው እንግዲህ ከዚህ በፊት ጥቅሙን በደንብ ስለተነጋገርን ብዙ እንዳልደጋግምባችሁ ብዬ ነው። የሽንኩርት በአብዛኛው ያው ታውቁታላችሁ ጥቅሙን፣ በጣም ትልቅ ጥቅም አለው። እንደገና ሙዝ የዛሬ ስንት ዓመት ጀምሬ ስጠቀመው ነው፣ ብዙዎቻችሁም ትጠቀሙታላችሁ። ስለዚህ ያው ይሄንን አሁን ልክ እንደ challenge አድርጌ ነው ይሄንን ሳምንታት ከዚህ ቀጥሎ ከዚህ ሳምንታት በኋላ እጠቀመዋለሁ። ትንሽ ፀጉሬ በደንብ አሁን ቡፍ ያለው ከስር የተነቀለው በደንብ እስኪወጣልኝ ድረስ ማለት ነው። ምክንያቱም ለእንደዚህ አይነት ነገር ሽንኩርት በጣም ይሰራል። በተለይ በተለይ ፀጉር ለተነቃቀለ ፀጉር፣ ለሳሳ ፀጉር መለኛ የምለው እሱን ነው። እሱና የሩዝ ውሃ በጣም አሪፍ ነው በነገራችን ላይ። ስለዚህ ከሁለት አንዱ መርጣችሁ መጠቀም ትችላላችሁ። የሩዝ ውሃ መጠቀም ትችላላችሁ፣ ሽንኩርትን መጠቀም ትችላላችሁ። እንግዲህ የጨመኩበት ምክንያት ይሄ ነው። ያው ይሄንን ከስር የዘቀጠውን ያወጣልናል። ከዛ እንደዚህ ጥርት ያለ ካወጣን በኋላ በንጹህ እቃ ውስጥ ገለብጠዋለሁ፣ ያው መቀቢያዬ ስለሆነ። ከዛ በኋላ ይሄንን የምትፈልጉ መጠቀም ትችላላችሁ። ይሄ ጥሩ ሽታ ያላቸው፣ ጥሩ ሽታ እንዲኖረው የሚያደርግ ነው። እውነት ለመናገር ግን ከሽንኩርት ጋር ብዙ አይሰራም። ያው አንዳንድ እህቶቼ ተጠቀሚ ስላላችሁኝ ልሞክረው ብዬ ነው እንጂ የሽንኩርትን ቃና ማንኛውም ነገር ሊለውጠው አይችልም። ያው ቃናውን ስለማንወደው ማለት ነው። ግን ያው ትንሽ ይሄንን መጨመር ትችላላችሁ። ትንሽ ለሰስ ሊያደርገው ይችላል። ከዛ ለመጠቀም ዝግጁ ሆነ ማለት ነው።
እሺ፣ እንግዲህ ለመቀባት ዝግጁ ነው ማለት ነው። ሰርቼዋለሁ። ያው ይሄንን እንትኑን ትንሽ ስለጨመርኩበት የዛ ሽታ አለው። ግን እውነት ለመናገር ያው ይሄንን መጠቀም ትችላላችሁ። ግን የፈለገ ነገር ብትጠቀሙ የሽንኩርቱን ቃና ምንም ነገር ሊቀይረው አይችልም። የምሬን ነው የምላችሁ። ያው ቃናውን ለመቀየር ይሄን ተጠቀሙ፣ ይሄን ተጠቀሙ ቢባልም ውሸት ነው። የሽንኩርቱን ቃና አይቀይረውም፣ አይቀይረውም እንደኔ ማለት ነው። እንደገና ጠብም አድርጌበታለሁ፣ አይቀይረውም። ስለዚህ እየተቀባው አሳያችኋለሁ እንደ ሁልጊዜው ማለት ነው። ውስጡ አሁን እንደምታዩት ውስጡ እዚህ ጋር ቡፍ ያለ ነው። የውስጡ ፀጉሬ በደንብ እየበቀለ ነው። ያው የምፈልገውም ያንን ነው። ስለዚህ ትንሽ የውስጡ ፀጉር በደንብ እጅብ ብሎ እንዲወጣልኝ ለትንሽ ሳምንታት ይሄንን እጠቀመዋለሁ። በተከታታይ ሳምንት ዛሬ እጠቀመዋለሁ፣ በሚቀጥለው ሳምንትም ደግሜ እጠቀመዋለሁ ማለት ነው። ስለዚህ እንደዛ ነው የማደርገው። ከዚህ በኋላ ያው በሳምንት በሳምንት፣ ያው ሁሌ በሳምንት በሳምንት ነው የምጠቀመው፣ ግን በአሁኑ ሽንኩርት እየጨመርኩ ነው የምጠቀመው በደንብ ቡፍ ብሎ እንዲወጣልኝ ማለት ነው። እንደምታዩት እዚህ ጋር በደንብ እየወጣ ነው፣ ያስታውቃችኋል። ከዛ እዚህ ጋር እያነሰ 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 ይሄዳል። ያው የተነቀለው የተነቀለው ፀጉር ነው ማለት ነው። ስለዚህ እቀባለሁ። በስመ አብ ወወልድ ወመንፈስ ቅዱስ። አናቴ ራሱ ድርቅ ብሏል። በስመ አብ። ያው ቆዳችንን ውስጥ ውስጡን በደንብ መቀባት አለብን። ይሄ ለወንዶችም ይሆናል። አንዳንድ ጊዜ ወንዶች እየጠየቃችሁኝ ነው። ለፀጉራችሁ ለወንዶች ይሄን በጣም አሪፍ ነው። ሽንኩርቱን ለብቻው ይጠቀሙታል። ህንዶች ወንዶች ሽንኩርቱን ለብቻው ለብቻው ጁሱን ይጠቀሙታል። ግን ለብቻው ጁሱን ከመጠቀም ይሄንን እንደዚህ አድርገን ብንጠቀም የተሻለ ነው ለእኔ የሚመስለኝ ማለት ነው። ሙዝም ስለሚስማማኝም ነው መሰለኝ እንደዚህ ይሻላል። እንግዲህ እዚች ጋር መስታወት አለኝ፣ ለዛ ነው ወደዛ ማየው። መሀሉ በደንብ ያስታውቃቸዋል። በጣም አሪፍ ነው መሀሉ። መሀሉ እጅብ እያለ እየወጣ ነው። አሁን ብዛት ብቻ ነው የምፈልገው። ቁመት ምንም አያደርግልኝም። ቁመቱ ያድጋል። ቁመቱ ስትንከባከቡት ያድጋል። ግን ብዛቱ ያው በተለያየ ምክንያት ብዛቱ ይቀንሳል። በተለያየ ምክንያት፣ ምክንያታችን ብዙ ነው። በጭንቀት፣ በምን በምን በስንት ነገር።
በደንብ አድርገን ከውስጥ ጀምረን እስከ ፀጉራችን ላይ በደንብ ማሳጅ እናደርገዋለን። እንግዲህ ያው እንደምታውቁት ነው፣ ሶስቱም የጨመርኩት አራቱም አይነት በጣም ጠቃሚ ናቸው። በተለይ ሽንኩርቱና ነጭ ሽንኩርቱ ያው ለቆዳ ለተሰባበረ ወይም ደግሞ ለሚነቃቀል፣ በተለይ ለተነቃቀለ ፀጉር ለቆዳ በጣም አሪፍ ነው ማለት ነው። ያው therapy እየተሰጠ ነው አሁን፣ በሽንኩርት አድርገው ፊቴ ሊጠባለ therapy መስጠት ጀምረዋል። እና በጣም ብዙ የሚሰራላቸው እየሰራላቸው ያለ ከመጀመሪያ የለጠፍኩላችሁ አንብባችሁታል። ያን ያህል ነው እንግዲህ እየሰራ ያለው ማለት ነው። ከዚህ በፊትም ብዙ ስለተነጋገርንበት ነው ማለት ነው። እና እንግዲህ ሳላቋርጥ ይሄንን ነው የምጠቀመው። ለምን ከዚህ በፊትም የጠቀመኝ ስለሆነ አሁን ደግሞ ፀጉሬን ለመመለስ በጣም ይረዳኛል ብዬ አስባለሁ። ያው የምንድነው ያ የጭቃ ቅባቱ በጣም ስላለሰለሰውም ፀጉሬ ያን ያህል ቡፍ አላለም እንጂ በጣም ለውጡ በጣም ትልቅ ነው። ስለዚህ challenge እንጀምራለን። Challenge ከመጀመራችን በፊት ይሄንን ነው የምጠቀመው። መሳጅ እናደርገዋለን በደንብ እንደዚህ ውስጥ ውስጡን በደንብ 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 መሳጅ በጣም አሪፍ ነው። ስለዚህ ሳናቋርጥ መሳጅ እናደርገዋለን።
እንግዲህ ቢያንስ ቢያንስ ከ2 እስከ 3 ደቂቃ በደንብ አድርገን ማሳጅ ቀስ እያልን ማሳጅ እንሰጠዋለን። ማሳጅ በጣም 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 አስፈላጊ ነው ለፀጉራችን ማለት ነው። በጣም በጣም ለቆዳችን ለፀጉራችን ብዛት በጣም አስፈላጊ ስለሆነ በደንብ ማሳጅ እናደርገዋለን። በተለይ የፊት ፊቱን፣ ፊት ፊቱ ፀጉራችሁ የገባ ላስቸገራችሁ በጣም ለሳሳ ፊት ፊቱን መሳጅ እናደርገዋለን። እንደምታዩት የኔ ፊት ፊቱ በጣም እየሞላ ነው። በአንድ ጊዜ ለውጥ ከየትም አይመጣም፣ ወዲያው የሚባል ነገር የለም። ስለዚህ ቀስ እያላችሁ ቀስ እያላችሁ ታዩታላችሁ። አሁን ይሄ እንዲህ የገባ የነበረው የፊት ፊቱ ፀጉሬ በጣም እዚህ ጋር እየበቀለ ነው፣ እንደምታዩት እየሞላ ነው ማለት ነው። ስለዚህ ያው ባለፈው የተነቀለ ጊዜ አይታችኋል እንዴት ባዶ ሆኖ እንደነበር። ስለዚህ ፀጉር ይመለሳል። ዋና እኛ ጤና እንጂ ፀጉር ይመለሳል፣ ግን ወዲያው አይሆንም። ይሄንን ውህድ ራሱ ሁለቴ ሶስቴ ብትቀቡት ለውጥ አላገኘሁም ማለት አንችልም። ቀስ እያልን ቀስ እያልን አለማቋረጥ ነው ዋናው፣ አለማቋረጥ። እኔ አሁን የያዝኩት እንደ ሱስ ነው። በቃ እንደ ሱስ በቃ ሳላቋርጥ ዝም ብዬ ሁሌ እንደ ልማድ ስታረጉት ነው ለውጥ የምታዩት። ስለዚህ እንደ ልማድ መሆን አለበት ማለት ነው። እና ይህንን በደንብ ማሳጅ ካደረግኩ በኋላ ጥቅልል አድርጌ እዚህ ጋር እንደዚህ ጠቀልለውና አስይዘዋለሁ። ከዛ አስይዤ እነዚህ ፕላስቲኮች አሉ ፀጉራችን ላይ የምናደርጋቸው። ያው ማንኛውም ፌስታል መጠቀም እንችላለን። እቃ የገዛንበት ፌስታል ምናምን ራሱ እኔ አንዳንዴ ራሱ እንጠቀማለን። ይሄን ስለገዛው ነው እንጂ ማንኛውም ፌስታል። በፌስታል ማፈኑ የሚጠቅመው ምንድን ነው? በደንብ ወደ ቆዳችን እንዲገባ ይረዳዋል። ስለዚህ በፌስታል እንደዚህ እፍን፣ ከዛ በላዩ ላይ ከፈለጋችሁ ሻሽ ማሰር ትችላላችሁ። እኔ ዝም ብዬ ይሄን አደርግበታለሁ። ዝም ብዬ እኔ ይሄን አደርግበታለሁ ከላዩ ላይ። ሻሽን ማሰር ትችላላችሁ። ፎጣ የፈለጋችሁትን፣ ፎጣ እንኳን ይከብዳችኋል። ስለዚህ ሻሽ ከዛ እንደዚህ አድርገን ከ1 ሰዓት እስከ 1 ሰዓት ብናቆየው በጣም አሪፍ ነው። አንድ ሰዓት ቢቆይ፣ ማንኛውም የምሰራው treatment ከአንድ ሰዓት ያነሰ ባናቆየው ጥሩ ነው። ከአንድ ሰዓት ያነሰ አላቆየውም፣ ግን ከአንድ ሰዓት ቢበልጥም ችግር የለውም። ግን ከአንድ ሰዓት ባያንስ ጥሩ ነው። እስከ አንድ ሰዓት አቆይቼ እታጠበዋለሁ ማለት ነው።
ከዛ በኋላ ከ1 ሰዓት ካቆየሁት በኋላ ትጥብ እለዋለሁ። ከታጠብኩም በኋላ ሁሌም እንደማረገው ቅባት በደንብ በቅባት moisturize አረገዋለሁ። በደንብ ከስር ጀምሬ፣ ከውስጥ ውስጡ ጀምሬ እስከ ላይ ላዩ ድረስ በሙሉ moisturize አረገዋለሁ። ይሄ ቅባት ያው ቤት እየሰራው ነው የምጠቀመው። ቅባት አልገዛም ታውቃላችሁ፣ አሳይቻችኋለሁ። ቅባት እየሰራችሁ ብትጠቀሙ በጣም አሪፍ ነው። ከዛ በኋላ ወዲያው ሁለት ቦታ ነው የምሰራው። ፀጉሬን ሸፍኜ ነው የምተኛው። ከዛ እንደዚህ አድርገን የፈለግነውን መሰራት እንችላለን። ይህንን ይመስላል። በጣም አመሰግናለሁ ስለተከታተላችሁኝ። እንደምትጠቀሙበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። እወዳችኋለሁ፣ አከብራችኋለሁ። ተጠቀሙበት። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ሰላም ለሀገራችን። ቻው።